ሰላም ሰላም፣ እንደምን አላችሁ ውድ የቻናል ቤተሰቦች፣ እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። ለእናንተም በያላችሁበት ሰላማችሁ ይብዛ ለማለት እወዳለሁ። እንኳን ወደ ልሳነ ኩሉ ዩቲዩብ ቻናል በሰላም መጣችሁ። ዛሬ እንግዲህ ከባለፈው የቀጠለ ቪዲዮ ይዤላችሁ መጥቻለሁኝ። ባለፈው ቪዲዮ የአማርኛ ትምህርታችን ላይ ከረ እስከ ሮ ባሉ ፊደላት ቃላት ምስረታ እየተማማርን ነበር። ዛሬም ከዛ የቀጠለ ቁጥር 2ን ይዤ መጥቻለሁኝ። እንግዲህ እስከ ቪዲዮ መጨረሻ ድረስ እንድትከታተሉ ስል በትህትና ጠይቃለሁኝ። ወደ ትምህርቱ እገባለሁ። መልካም ትምህርት። እሺ እንግዲህ ውድ ተማሪዎች እንደተለመደው ፊደላቱን እንቆጥራለን፣ ከዛ ቃላቶቹን እየመሰረትን እናያለን ማለት ነው። ምናልባት ለቻናሌ አዲስ ቤተሰብ ካላችሁ subscribe በማድረግ ቻናሉን አበረታቱ። እናንተም ደግሞ አዳዲስ ስራዎች ስንለቅ ይደርሷችኋል ማለት ነው። ሌሎቻችሁ ደግሞ like በማድረግ share በማድረግ ጀምሩ እላለሁኝ። እሺ አሁን ወደ ትምህርቱ እገባለሁ። በቀጥታ ፊደሉን እንቆጥራለን። ከቻላችሁ ቀስ ብዬ ለማለት እሞክራለሁ። እኔ ጋር አብራችሁ ትላላችሁ ማለት ነው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እሺ እንደገና ደግመን እንበለው። ረ፣ ሩ፣ ሪ፣ ራ፣ ሬ፣ ር፣ ሮ። እንግዲህ በዛኛው ቪዲዮ በፊደል ረ፣ በፊደል ሩ፣ በፊደል ረ፣ በፊደል ሩ እና በፊደል ሪ የሚመሰረቱ ቃላትን አይተን ነበረ በቁጥር አንዱ ማለት ነው። ለዛሬ ደግሞ ያስኩላችሁ በፊደል ራ፣ ሬ እና ር የሚመሰረቱ የአማርኛ ቃላትን ነው ይዤላችሁ የመጣሁት ማለት ነው። እሺ እንግዲህ የመጀመሪያው ቃል የሚሆነው ራ ራ በአንድ ሲሆን ራራ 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 ማለት አዘነ፣ ለሰው አዘነ እንደማለት ነው። ራራ ማለት ስንፈልግ እንደዚህ እንጽፋለን ማለት ነው። ቀጣዩ ቃል ራ ሱ ይላል። ራ ሱ ራ ሱ ራሱ። ለምሳሌ ራሱ ይምጣ ማለት ብፈልጉ ራሱ የሚለው ቃል እንደዚህ ይጻፋል ማለት ነው። እሺ አሁንም ሶስተኛ ቃል እንቀጥላለን። ራ ስ ምን ይላል? ራስ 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 ማለት የጭንቅላታችን ማለት ነው። ራስ ማለት ብንፈልግ እንደዚህ እንጽፋለን ማለት ነው። እሺ ራ ቀ ምን ይላል? ራ ቀ ራቀ። ራ ት የኛው ምን ይላል? ራ ት ራት ራት እንብላ ለማለት ስንፈልግ እንደዚህ እንጽፋለን ማለት ነው። እሺ አሁንም እንቀጥላለን። ሌላ ቃል ራ ደ ራ ደ ራደ ራደ ማለት ይሄ ፈራ ተንቀጠቀጠ እንደማለት ነው። እሺ ራ ስ ጌ ራስጌ ይሄኛው በአንድ ሲነበብ ራስጌ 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 ማለት ይሄ ከላይ የምንንተራስበት ነው። በነገራችን ላይ አንዳንድ ቀላል ቃላትን ራሱ እንዲህ ማለት ናቸው እንዲህ ማለት ናቸው እያልኩ ማብራራው ምናልባት ለአማርኛ ቋንቋ አዲሶች ካላችሁ ብዬ ነው። እሺ የምታውቁት ልጆች እንዳሰለችሁ በትህትና ጠይቃለሁኝ። ለቋንቋ አዲስ የሆኑ ካሉ ምን ማለት ነው፣ ለምሳሌ ራት ምንድን ነው፣ ራደ ምን ማለት ነው እያሉ እንዳይጨነቁ ነው ማብራራው። እሺ እንቀጥል አሁንም። እሺ አሁን ደግሞ ቀጣዩ ቃል ራ ቁ ት ራ ቁ ት ማለት ከፈለግን እንደዚህ እንጽፋለን ማለት ነው። እሺ ሌላ ቃል ራ እ ይ ምን ይላል? ራ እ ይ ራእይ ራእይ ማለት ብንፈልግ እንደዚህ እንጽፋለን ማለት ነው። እሺ አሁን ደግሞ በፊደል ሬ እና በፊደል ር የሚነሱ የአማርኛ ቃላትን እየጻፍን አማርኛችንን እንለማመዳለን ማለት ነው። ለማስታወስ ያህል እንግዲህ ውድ ተማሪዎቼ እዚህኛው ጋር የምንጽፋቸውን ቃላት በደብተር እየጻፋችሁ ብትለማመዱ በጣም አሪፍ ነው ብዬ አስባለሁኝ። ስለዚህ ቪዲዮን እያስቆማችሁ ቃላቶቹን እየጻፋችሁ ተለማመዱ፣ ማንበቡንም ማለት ነው እንደዛው። እሺ አሁንም እንቀጥላለን፣ ቃላቶቹን እንመሰርታለን አሁንም። እሺ ሬ ት በአንድ ሲሆን ምን ማለት ነው? ሬ ት ሬት ሬት ማለት ከፈለግ እንደዚህ እንጽፋለን ማለት ነው። የሚማረረው ነገር ማለት ነው ሬት ማለት። እሺ አሁን ደግሞ ሬ ድ ዮ ሬዲዮ ሬዲዮ ማለት ብንፈልግ በምንድን ነው የምንጽፈው? በአምስተኛ ፊደል ሬ እንጀምርና ሬ ድ ዮ ምክንያቱም እንደዚህ ያልኩት ብዙ ልጆች ረዲዮ የሚሉ አሉ፣ በረ በዚች የሚያስጀምሩ አሉ። ትክክለኛው ግን እንደዚህ ነው የሚጻፈው፣ ሬዲዮ እንደዚህ ነው የሚጻፈው ማለት ነው። እሺ፣ ቀጣዩ ቃል ሬ ስ ቶ ራ ን ት በአንድ ሲሆን ሬስቶራንት፣ ሬስቶራንት ይላል ማለት ነው። ቀጣዩ ርዝመት በአንድ ሲሆኑ እርዝመት፣ እርዝመት ማለት ብንፈልግ እንደዚህ እንጽፋለን ማለት ነው። እሺ፣ ርዝ ራ ዥ ርዝራዥ፣ ርዝራዥ ይላል። ርዝራዥ ማለት ይሄ ትንሽ ሲቀራል አይደለ? እንደዛ ሲሆን ርዝራዥ ብለን እንጽፋለን በአማርኛ ቋንቋ ማለት ነው። እሺ፣ ሌላ ቃል እንቀጥላለን። አሁንም ር ብ ር ብ ርብርብ ማለት እንግዲህ እንደምታውቁት ይሄኛው ርብርብ ይላል። ርብርብ ማለት የሆነን ስራ መስራት ስንፈልግ የምንረባረብበት ወይም ደግሞ ሁሉም ሰው በነቂስ ወጥቶ የሚሰራው ነገር ሲሆን ርብርብ ይባላል ማለት ነው። እሺ፣ ር ህ ሩ ህ የኛ ደግሞ ምን ይላል? ርህሩህ፣ ርህሩህ ይላል ማለት ነው ይሄኛው። እሺ፣ ሌላ ቃል ር ህ ራ ሄ ርህራሄ፣ ሩህሩህ ከዛ ርህራሄ፣ ርህራሄ ማለት ብንፈልግ እንደዚህ ነው የሚጻፈው ማለት ነው። በጣም ጎበዞች። እንቀጥላለን። አሁን ሌላ ቃላት። አሁን ደግሞ እንግዲህ ውድ ተማሪዎች አሁን የምንጽፈው ደግሞ በፊደል ር የሚነሱትን ነው። ር ቢ ምን ይላል? ርቢ፣ ርቢ ይላል። አሁንም ር ቀ ት የኛው ምን ይላል? ርቀት፣ ርቀት። ይሄኛው ምን ይላል? ርቀት፣ ርቀት ይላል ማለት ነው። በጣም ጥሩ። ከርቀት ቀጣይ ያለው ቃል ደግሞ ር ች ት በአንድ ሲሆን ርችት፣ ርችት ማለት ይሄ ለበዓል ቀን የሚተኮሰው ነገር ምን ይባላል? ርችት ይባላል ማለት ነው። እሺ፣ አሁንም እንቀጥላለን። ር ኩ ስ የኛውን ቃል ጸያፍ ቃል ነው፣ ባልጠቀመው በጣም ደስ ይለኝ ነበረ። ነገር ግን ያው ምንም ማድረግ አይቻልም። ይሄ ቋንቋ ስለሆነ ፊደላቱን ለመማር ያሉትን ቃላት መማር ስላለብን ነው። እርኩስ ማለት ብንፈልግ እንደዚህ እንጽፋለን። ይቅር በሉኝ እንግዲህ። እሺ፣ አሁንም እንቀጥላለን። ር ካ ሽ ርካሽ፣ ርካሽ ማለት ያልተወደደ ማለት ነው። ርካሽ ለምሳሌ ሽንኩርት ረከሰ እኮ ዛሬ ማለት ብንፈልግ እንዲህ አዎ ልክ ነህ ርካሽ ነው ይባላል። ርካሽ ልክ እንደዚህ። አሁን ደግሞ ር እ ስ ርዕስ፣ ርዕስ ማለት ከፈለግን እንደዚህ ይጻፋል ማለት ነው። ሌላ ቃል ር ጉ ም እርጉም የሚለውን ቃል መጻፍ ብንፈልግ እንደዚህኛው እንጽፋለን ማለት ነው። እሺ፣ ር ስ ት ርስት፣ ርስት የሚለውን ቃል መጻፍ ከፈለግንም እንደዚህ እንጽፋለን ማለት ነው። ርስት ጉልት ማለት ነው። እንደዚህ እንጽፋለን ማለት ነው። እሺ፣ አሁን ደግሞ ር እሺ፣ አሁን ደግሞ ር ግ ብ ርግብ ወይም እርግብ ማለት ብንፈልግ እንዴት ነው የምንጽፈው ማለት ነው? ልክ እንደዚህ እንጽፋለን ማለት ነው። እርግብ። እሺ፣ አሁንም እንቀጥላለን ሌሎች ቃላቶች ስላሉ ር ም ጃ። እሺ፣ ምን ይላል ይሄኛው ቃል? ርምጃ፣ እርምጃ ማለት ከፈለግን ልክ እንደዚህ እንጽፋለን ማለት ነው። እሺ፣ በጣም ጥሩ። ር ባ ታ ይሄኛው ደግሞ ምን ይላል? እርባታ፣ የዶሮ እርባታ ማለት ብንፈልግ እርባታ የሚለው እንደዚህ ነው የሚጻፈው ማለት ነው። በጣም ጎበዞች። ወደ መጨረሻው እየደረስን ነው እንግዲህ። ር ካ ብ እርካብ፣ እርካብ የሚያውቅ ተማሪ አለ? እስኪ ንገሩኝ። እርካብ ማለት እንግዲህ የፈረስ ፈረስ ላይ ስንወጣ የምንረገጠው ነገር አለ አይደለ? እሱ ምን ይባላል? እርካብ ይባላል ማለት ነው። እሺ አሁንም እንቀጥላለን። ሌላ ቃል ርጋታ። እርጋታ ማለት ከፈለግ እንደዚህ ይጻፋል። ርጥብ እርጥብ ይላል ማለት ነው። ርግጫ እርግጫ ይላል። ርብራብ ርብራብ ይላል ይሄኛው። ቀጣዩ ርክክብ ይሄኛው ርክክብ ይላል። የመጨረሻው ርጥበት እርጥበት ይላል ማለት ነው። እሺ የዚህኛውን ገጽ ለመድገም ያህል ይሄኛው ርምጃ እርምጃ፣ ይሄኛው ርባታ እርባታ፣ ይሄኛው ርካብ እርካብ ይላሉ ሶስቱ። መካከል ላይ ያሉት ደግሞ ርጋታ እርጋታ፣ ርጥብ እርጥብ፣ ርግጫ እርግጫ ይላል ሶስቱ። መጨረሻ ላይ ያሉት ባለ አራት ፊደላቱ ደግሞ መጨረሻ ላይ ያሉት ምን ይላሉ? ርብራብ፣ ርክክብ ርክክብ፣ ርጥበት እርጥበት ይላሉ ማለት ነው። እሺ እንግዲህ ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ እኔ በበኩሌ ማለት ነው። እሱን የማረጋግጠው ደግሞ like ስታደርጉልኝ ነው። Like አድርጉ። Comment ላይ የሚጻፍ ነገር ካለም ጻፉልኝ፣ ገብቼ አያለሁኝ። እህት ወንድሞች አስቀምጡልኝ። ምናልባት ለቻናሉ አዲስ ካላችሁ ደግሞ subscribe በማድረግ ቻናሉን ደግፉ። እናንተም አዳዲስ መረጃዎች አዳዲስ ቪዲዮዎች ስንሰራ ይደርሷችኋል ማለት ነው። እንግዲህ በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ትምህርት ላለሁኝ። በርቱ፣ ጠንክሩ፣ አንብቡ ላለሁኝ። አመሰግናለሁኝ። ቻው።